ሞትን ድል ነስቷል።
ሳያዩ የሚያምኑ ብፁዓን ናቸው። ዛሬ ደግሞ ከመጽሐፍ ቅዱስ ውስጥ እምነታችንን ያጠነክርልን ዘንድ የዮሐንስ ወንጌል ምዕራፍ 20 ከቁጥር 22 እስከ 29 ያለውን እንመለከታለን። ለመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ መቼና እንዴት እንዲህ ብሎ ተናገረ? የእግዚአብሔር አብ ልጅ ወልድ ኢየሱስ ክርስቶስ የአዳምን በደል በፍቅሩ ይሽር ዘንድ ከዙፋኑ ወርዶ ወደዚህች ምድር ከቅድስት ድንግል ማርያም በእንስሳት በረት ተወለደ። አዳም ዕፀ በለስን በልቶ ከገነት ተባሯል እና ክርስቶስ በቆሮንቶስ ገዳም ጾመ። የአዳምን የዕዳ ደብዳቤ የሚደመስስ ዘንድ ከዮርዳኖስ ተጠመቀ። ይህም አልበቃውም። በዕለተ ረቡዕ በአይሁድ ተከሶ ሐሙስ ምሽት በጌቴሴማኒ በወዳጁ ይሁዳ በ30 ዲናር ተሽጦ ከተያዘ በኋላ እስከ አርብ ድረስ ለፍርድ በጲላጦስ ወደ ቄሳር ከሐና ወደ ቀያፋ ተንገላታ። 6666 ጊዜ ተገርፎ እርጥብ መስቀል ተሸክሞ አክሊል ደፍቶ እርቃኑን በቀራንዮ አደባባይ በአምስት ሚስማሮች ተቸንክሮ በመስቀል ላይ ተሰቀለ። ጎኑን በጦር ተወጋ፣ ተጠማ፣ ነፍሱንም ከስጋው ለየ። ዮሴፍና ኒቆዲሞስ ወደ አዲስ መቃብርም ወስደው ቀበሩት። ታዲያ በሶስተኛው ቀን በመንፈቀ ሌሊት ሞትን ድል አድርጎ ተነሳ። ታዲያ ጌታቸው በዕለተ ዓርብ ያሳለፈውን መከራ የሰሙ ሐዋርያት ገና የመንፈስ ቅዱስን ጸጋ ስላልተቀበሉ ስጋት አድሮባቸው ነበር። ከክርስቶስ ጋርም ታይተዋልና አይሁድ አግኝተው እንዳያንገላቷቸው ስለፈሩ ዘግተው ተደብቀው ቁጭ ብለው ነበር። ክርስቶስም ለመግደላዊት ማርያም በተገለጠ ሳምንቱ እሁድ በተዘጋ በር ገብቶ በመካከላቸው ቆመ። ሰላም ለእናንተ ይሁን ብሎ ሰላምን ሰጣቸው። የተቸነከሩትን እጆቹንና ጎኑንም አሳያቸው። በፍርሃት ተጨንቀው የነበሩ ደቀ መዛሙርቱም ጌታቸውን አይተውታልና እጅጉን ደስ አላቸው። አብ እንደላከውም እርሱም ሐዋርያትን ወደ ዓለም ላካቸው። እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸውም ተይዞባቸዋል በማለትም ስልጣንን ሰጣቸው። ታዲያ ይህ ሁሉ ሲሆን ከ12ቱ ደቀ መዛሙርት አንዱ የሆነው ሐዋርያው ቶማስ አብሯቸው አልነበረም። ከሄደበት ሲመለስም ጌታቸው ወደ እነርሱ መጥቶ እንደነበር ሲነግሩት የችንካሩን ምልክት በእጆቼ ካላየሁ፣ ጣቴንም በችንካሩ ምልክት ካላስገባሁ፣ እጄንም በጎኑ ካላስገባሁ አላምንም አላቸው። ጌታውን ሲከተል ኖሮ ትምህርቱን የተማረ ቶማስ የጌታውን ሞትን ድል አድርጎ መነሳት ተጠራጠረ፣ ማረጋገጫም ፈለገ። ታዲያ ይህ ከሆነ በስምንተኛው ቀን ሐዋርያው ቶማስን ጨምሮ ሁሉም ደቀ መዛሙርት በተሰበሰቡበት የተዘጋ ቤት ውስጥ ዳግም ክርስቶስ ገብቶ ቆመ። ሰላም ለእናንተ ይሁን ሲልም ሰላምታን ሰጣቸው። ሁሉን አዋቂ ነውና የቶማስንም መጠራጠር ተገንዝቧልና ጣትህን ወደዚህ አምጣና እጆቼ ላይ እጅህን አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም እጁን ሰደደ፣ ጌታዬና አምላኬም ብሎ ጠራው። ኢየሱስ ክርስቶስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው። የእግዚአብሔርን ድንቅ ሥራ ሁሉ ለምንጠራጠር፣ ካለማስረጃ አንቀበልም ለምንል ለዚህ ዘመን ትውልዶች ፈጽሞ በፈጣሪያችን ሁሉን ቻይነት ላይ እንጠራጠር ዘንድ እንደማይገባ እንማርበት ዘንድ ይህንን የመጽሐፍ ክፍል ተመለከት ነው። ይቆየን።